እንግዲህ የተፈጠረው ነገር ትንሽ ለእኛም ግራ የሚያጋባ ነበረ። በሰላም ነው ወደ ኦፕራሲዮን ክፍል የገባችው። ወደ ኦፕራሲዮን ክፍል ስትገባ እንግዲህ ሐኪሙን አማክረን እሱ ትግባ ብሎ ነው የገባው። የምትለው በጣም ደህና ነበረች። እሺ እንግዳው ይህን ውሳኔ ከወሰንክ እስካሁን ስትከታተላት የነበርከው አንተ ነህ። በኦፕራሲዮን ወቅት ሊያጋጥማት ይችላል ብለህ የምትፈራው ነገር አለ ወይ? ምክንያቱም ቤተሰብ እዚህ የለም፣ ከቤተሰቦቿ መማከር አለብንና ይህን ነገር ብታስረዳን ስንለው በጣም ሙሉ ጤነኛ ናት፣ 100% እርግጠኛ ነኝ ነው ያለው።
ልጄን አይመልሱልኝ፣ ግን አንድ ሙያተኛ እንደ ሙያተኛ በጣም ብዙ ጥሩ ሙያተኞች እንዳሉ ሁሉ በዛን ሰዓት የሙያቸውን ግዴታ ቢወጡ ኖሮ እና የቻሉትን አርገውልን ቢሆን ኖሮ እዚህ ጋር ቆመን እግዚአብሔር ይስጣችሁ የምችሉትን አድርጋችኋል ደስ ሲል ባለኝ ነበር። ስንጠይቀው ገብቻለሁ ማወቅ ፈልጌ ዶክተሩን ባናገርኩበት ሰዓት ዶክተሩ በመጀመሪያ ደረጃ አንድ ሰው operation room ሲገባ ቃል አሁን ይሄን የምለው በስህተት ምክንያት የብዙ እናቶች ህይወት እያለፈ ነው። ስለዚህ በእኛ መብቃት አለበት። ማንኛውም እናት መሞት የለባትም። ማንም ሰው ማዘን የኛ ሀዘን ሌላ ሰው ቤት እንዲገባ አልፈልግም፣ እንዲቆም እፈልጋለሁ። ጤና ጥበቃ የሚለው አባባል አለ፣ ማንም እናት በወሊድ አትሙት ይላል አይደለ? እንዲህ ካለ እንደነዚህ አይነት በግል እንዲሰሩ ፈቅዶ ለሰጣቸው ድርጅቶች የመከታተሉስ ነገር ምን ያህል ይሆን?
ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረስ እያልን ከሰሞኑ አንድ አስደንጋጭ መረጃ ሰምተናል። አሳዛኝ የሆነው የአርቲስት ሜላት ህልፈተ ህይወትን በተመለከተ በዛሬው ዕለት እጅግ አስደንጋጭ መረጃ ወጥቷል። ይህም ሟች ከመሞቷ በፊት ሆዴ ውስጥ መቀስ ያለ ይመስለኛል፣ ቀዶ ሕክምናው ምንም ጤና አልሰጠኝም ስትል ተናግራ ነበር። ታዲያ በዛሬው ዕለት ይህንን የሕክምና ስህተት የፈጠረው ዶክተር በፖሊስ ቁጥጥር ስር ውሎ ቃሉን ሰጥቷል። እንዲሁም የሕክምና ስህተት ብቻ ሳይሆን ሆን ተብሎ ተቀነባብሮ እንደሆነ መረጃዎች ወጥተዋል። አርቲስቷ ሕክምና ስታደርግበት የነበረው የሕክምና ተቋምም እንዲዘጋና ዶክተሮቹም በቁጥጥር ስር በመዋል ምርመራ እየተደረገባቸው ይገኛል። እንዲሁም በዋነኝነት የተገለጸው አስደንጋጭ መረጃ ደግሞ የአርቲስቷ የሕክምና ዶክተር የቀድሞ ፍቅረኛዋ እንደነበርና ረጅም እድሜን ያሳለፉ ጥንዶች እንደነበሩና በአንዳንድ አለመግባባት ምክንያት ተለያይተው ሁለቱም የራሳቸውን ሕይወት እንደጀመሩ ተገልጿል። እነዚህንና የአርቲስቷን አሟሟትና እየተደረገ ስላለው የፖሊስ ምርመራ ይዘንላችሁ መጥተናል። አብራችሁን ቆዩ። አዳዲስ መረጃዎች እንዲደርሱ ይህን ቻናል subscribe በማድረግ የደውል ምልክቱን ይጫኑ። አርቲስትና ሞዴል ሜላት አዲስ በማካሻ፣ የፍቅር ቀለምና በሌሎች አማርኛ ፊልሞች ላይ በብቃት በመተወን ተስፋ የሚጣልባት አርቲስት መሆኗን ያሳየች ልጅ ነበረች። አርቲስቷ በቅርቡ ለወሊድ ከገባችበት ሆስፒታል ከወጣች በኋላ በከፍተኛ ሕመም ውስጥ ቆይታለች። ለወሊድ ወደ ሆስፒታል ስትሄድ ፍጹም ጤነኛና ንቁ የነበረችው ሜላት በቀዶ ሕክምና ከወለደች በኋላ ግን የመረበሽ ስሜት ይታይባት ነበር። ሕይወቷ ከማለፉ በፊትም ሆዷ ውስጥ መቀስ ያለ ይመስለኛል፣ ምንም ጤና አልሰጠኝም ስትል ደጋግማ ስትናገር ተደምጣ ነበር። በዚህ ስሜት ውስጥ እያለች ከወለደች በኋላ ከ12 ቀን በኋላ ሕይወቷ አልፏል። ይህን የሕክምና ስህተት የት ያደርሰን ይሆን ሲሉ በርካቶች ድምጻቸውን እያሰሙ ይገኛሉ። ውድ ተመልካቾቻችን፣ እናንተስ ስለ ሕክምና ስህተቶቹ ምን ትላላችሁ? ሜላት አዲስ በአጭር ጊዜ እውቅና ያተረፈች ድንቅ ተዋናይ ነበረች። ሜላትን በቅርብ የሚያውቋት ለሀገራችን ተቆርቋሪ፣ አሳቢ፣ እንስፍስፍና ደግ ልጅ ነበረች ይላሉ። ሜላት በቅርቡ የልጅ እናት እንደሆነች በ12ኛ ቀኗ የመተንፈስ ችግር እንዳጋጠማትና ወደ ሕክምና ቦታ በመሄድ ላይ እንዳለች ሕይወቷ እንዳለፈ ተሰምቷል። ሜላት ብዙ እቅድና ህልም የነበራት ጠንካራ ሴት ነበረች። የአርቲስቶቻችን የሞት ዜና በዛ። አርቲስት ታምራት ደስታ በቶንሲል መርፌ ተወግቶ ሞተ። የትግረኛ ዘፋኙ ዳዊት ነጋ እንዲሁም መኪናውን እየነዳ በመሄድ ክሊኒክ ሞተ። እንዲሁም ሚኪያ በኃይሉ፣ በሰሞኑ ደግሞ ማዲንጎ አፈወርቅ መኪናውን እየነዳ ሄዶ አረፈ ተባለ።
መንስኤው ምንድን ነው? አርቲስቶቻችንን በሕክምና ስህተትና በተለያየ ሴራ ሞቱ ሲባል የምንሰማው ለምንድን ነው? ውድ ተመልካቾቻችን እናንተስ ምን ያህል አሳዝኗችኋል? ምን ያህል የሕክምና ስህተት አሳስቧችኋል? ታዲያ ከእህታችን ሜላት አሟሟት ጋር ተያይዞ ፖሊስ በዶክተሩ ላይ እንዲሁም በአሟሟቷ ዙሪያ ምርመራ እያደረገ ይገኛል። እኛም አዳዲስ መረጃዎችን በመከታተል ምናቀርብላችሁ ይሆናል። ለአርቲስቷ ቤተሰቦችና ወዳጆች በሙሉ መጽናናትን እንመኛለን። ሀገራችንን ይጠብቅልን። በያለንበት ጤናና ሰላም ይስጠን።